ከህወሓት ጋር ውህደት መፍጠር አስክሬን አቅፎ እንደመተኛት ነው። የኢህአዴግ ምክር ቤት ድርጅቶችን የመበተንም ሆነ የማዋሃድ መብትም ስልጣንም የለውም ሲሉ ዶክተር ደብረጽዮን ተናግረዋል። የኢህአዴግ ምክር ቤት ድርጅቶችን የመበተንም ሆነ የማዋሃድ መብትም ስልጣንም የለውም ሲሉ የተናገሩት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ናቸው። ኦዲፒና አዴፓ ባካሄዱት አስቸኳይ ጉባኤ ከብልጽግና ፓርቲ ጋር ለመዋሃድ ውሳኔ አስተላልፈዋል። ሰላም የተከበራችሁና የተወደዳችሁ ውድ የፍታ መረጃ ቤተሰቦች፣ እነሆ ለሰዓቱ የያዝንላችሁን አጫጭር መረጃዎች አበይት ርዕሶቻቸውን በማስቀደም ጀምረናል። አብራችሁን ቆዩ። ከህወሓት ጋር ውህደት መፍጠር አስክሬን አቅፎ እንደመተኛት ነው ሲሉ አቶ ስዩም ተሾመ ተናግረዋል። ስለ ህወሓት የሆነ ነገር በተባለና በተጻፈ ቁጥር በትግራይ ህዝብ ላይ የተቃጣ ጥቃትና መገለል ነው በማለት እሪህ ይላሉ። ይህንን የሚሉት ደግሞ በሁሉም ደረጃ የሚገኙ የህወሓት አባላትና በሀገር ውስጥ እስከ ውጭ የሚገኙ የድርጅቱ ደጋፊዎች ናቸው። ስለ አንድ ማፊያ ቡድን በተናገርክ ቁጥር በስሙ የሚነግዱበትን ህዝብ ተሳደብክ ይሉሃል። በእርግጥ እነሱ እንዳሉት ተሳድበህም ቢሆን እንኳን ወልዶ ባሳደገ ህዝብ ከመነገድ አይብስም። እውነት ለመናገር ህወሓትን አምርረው የሚጠሉት ሰዎች ለትግራይ ህዝብ ከህወሓቶች 10 እጥፍ የሚበልጥ ፍቅርና ክብር ያላቸው መሆናቸውን መናገር እወዳለሁ። የትግራይን ህዝብ ምንም ያህል ብትጠላው የህወሓትን ያህል ጠላት አታፈራለትም። ይሄ የማፊያ ቡድን ለትግራይ ህዝብ ያተረፈለት ነገር ቢኖር ጥላቻና ጠላት ነው። አሁንም ቢሆን ህወሓት በህዝብ ላይ ጦርነትና እልቂት እንዲመጣ እየጸለየ ነው። ህወሓት ወደ ስልጣን የመጣው የሐውዜን ህዝብን አስጨፍጭፎ ነው። የኤርትራን ጦር ያሸነፈው የአይደር ህፃናትን አስጨፍጭፎ ነው። ባድመ ላይ 70,000 ወታደሮች የሞቱበት የደም መሬት ለወራሪው ኃይል በነጻ ያስረከበ ከሃዲ ነው። በጎንደር ቆቦና ወልዲያ የትግራይ ተወላጆች ላይ ብሔር ተኮር ጥቃት ተፈጽሟል እያለ የአዞ እምባ ሲያነባ የነበረው ራሱ ገድሎና አፈናቅሎ ነው። አሁን ላይ እያደረገ ያለው በተመሳሳይ መንገድ ህዝብን ጨፍጭፎና አስጨፍጭፎ ስልጣንን መቆጣጠር ነው። በእርግጥ ከህወሓት ጋር መደመር ከፋሺስት ኢጣሊያ ጋር አብሮ እንደ መስራት ይቆጠራል። ከህወሓት ጋር ጥምረት ለመመስረት ጥረት የሚያደርጉ ወገኖች ሀገራቸውን ከከዱ ባንዳዎች አይለዩም። ከህወሓቶች የሚደርስብን በደልና ጭቆናን በመፍራት አንገት ደፍቶ መኖር በጠላት ወረራ ጊዜም የነበረ ምርጫና አማራጭ የሌለው ህዝብ የሚያደርገውና የሚያደርገው ብቻ ነው። ሆኖም ግን ጠላት ይጨቁንሃል እንጂ በከፈልከው ግብር ጠላትና ጥላቻ አይገዛልህም። ጠላት በተሸናፊነት ስሜት አንገትህን ደፍተህ እንድትኖር ይሻል። ህወሓት እኮ አንገትህን ስትደፋለት እንደ ቁም ሸጦ አሊያም ጦርነት ውስጥ ማግዶ በምትኩ ስልጣንና ሀብት ይገዛበታል። ህወሓትን ፋሺስት ኢጣሊያን ማወዳደር ፍጹም ስህተት ነው። የህወሓቶች ክፋት እንኳን ፋሺስትን ዲያብሎስን የሚያስቀና ነው። ይህን ያልኩት ለህወሓት እንጂ ለትግራይ ህዝብ አይደለም። ቅብርጥስ በጭራሽ አልልም። ምክንያቱም ይህን ያልኩት ለትግራይ ህዝብ ቂምና ጥላቻ ስላለ ነው የሚለውን ቅራቅንቦ የሚያወሩ ራሳቸው ህወሓቶች ናቸውና እነሱ ደግሞ ከላይ እንዳልኩት ከፋሺስት ወራሪ ጦር የባሱ የሀገርና የህዝብ ጠላት ናቸው። እነሱን ነቅሎ ለመጣል መረባረብ የሞራልም ሆነ የዜግነት ግዴታ ነው ሲል አቶ ስዩም ተናግሯል። የኢህአዴግ ምክር ቤት ድርጅቶችን የመበተንም ሆነ የማዋሃድ መብትም ስልጣንም የለውም ሲሉ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ተናገሩ። የኢህአዴግ ምክር ቤት የራሳቸውን ስብዕና መብት ያላቸውን ብሔራዊ ቡድኖች፣ ድርጅቶች የመበተንም ሆነ የማዋሃድ መብትም ስልጣንም የለውም። አሁን እየተደረገ ያለው የጥድፊያ ውህደት ኢህአዴግን በማፍረስ የኢትዮጵያን ብሔር ብሔረሰቦችና ህዝቦች የራስን መብት በራስ የመወሰንና የማስተዳደር መብት በመንጠቅና የፌዴራል ስርዓቱን በማዳከም ወደ ቀድሞ ስርዓት ለመመለስ የሚደረግ ጉዞ በመሆኑ የሀገሪቱን ወቅታዊ ሁኔታ ያላገናዘበ ነው ብለዋል ዶክተር ደብረጽዮን። የትግራይ ክልል ምክትል ርዕሰ መስተዳድርና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሀገርና ክልላዊ ወቅታዊ ጉዳዮች ዙሪያ መግለጫም ሰጥቷል። ኢህአዴግ በስራ አስፈጻሚ ደረጃ ስብሰባውን ሲጠራ በሀገሪቱ እየተባባሰ የመጣውን የህግ የበላይነት ጥሰት፣ የዜጎችን መፈናቀል፣ የኑሮ ውድነትና ስለ ምርጫ 2012 ተወያይቶ የመፍትሄ ሀሳብ ከማስቀመጥ ይልቅ ውህደቱን አጣዳፊ አጀንዳ አድርጎ መውሰዱ የድርጅቱን አሰራርና ደንብ የጣሰ በመሆኑ አካሄዱ ትክክል እንዳልሆነ የህወሓት አመራሮች አቋማችንን ገልጸናል ሲሉም ተናግረዋል። የውህደቱ ጥያቄ በምሁራን ደረጃ ጥናት ተደርጎ እንዲቀርብ ሐዋሳ በተካሄደው ጉባኤ ተወስኖ ሲሰራበት ቆይተዋል ያሉት ዶክተር ደብረጽዮን ገብረ ሚካኤል አሁን እየተደረገ ያለው አዲስ ፓርቲ መመስረት እንጂ ውህደት ሊባልም አይችልም። ስለሆነም የኢህአዴግ ብሔራዊ ድርጅቶች ህጋዊ ሰውነት ያላቸው ተቋማት እስከሆኑ ድረስ ማንም ሊያፈርሳቸው አይችልም ብሏል። በፓርቲው ውህደት ዙሪያ በስራ አስፈጻሚ ደረጃ ታይቶ የሚወሰን ባለመሆኑ በድርጅታዊ አሰራርና ደንብ መሰረት ህወሓት ጉባኤ በማካሄድና ህዝብን በማወያየት አቋሙን ይፋ ያደርጋል ብሏል። ዶክተር ደብረጽዮን በሰጡት መግለጫ ላይ እንደ ሪፖርታችን ገብረ እግዚአብሔር ኃይሉ ዘገባ አዲሱ ፓርቲ በፕሮግራምና በይዘት እስካልተስማማን ድረስ የራሳችንን አማራጭ በመውሰድ የክልላችንን ሰላምና ደህንነት በማረጋገጥ የመድብል ፓርቲ ስርዓቱን በማስጠበቅ ለሀገሪቱ ሰላም፣ ልማትና ብልጽግና የበኩላችንን ድርሻ እንወጣለን ሲሉም ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል። ኦዲፒና አዴፓ ባካሄዱት አስቸኳይ ጉባኤ ከብልጽግና ፓርቲ ጋር ለመዋሃድ ውሳኔ አስተላለፉ። የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒና የአማራ ዲሞክራሲያዊ ፓርቲ አዴፓ ዛሬ ጠዋት ባካሄዷቸው አስቸኳይ ስብሰባዎች ሁለቱም ፓርቲዎች ወደ ብልጽግና ፓርቲ የሚደረገውን ውህደት በሙሉ ድምፅ አጽድቋል። የኦዲፒ አስቸኳይ ድርጅታዊ ጉባኤ በአዳማ ከተማ ዛሬ እየተካሄደ ሲሆን ድርጅቱ በጉባኤው በኢህአዴግና አጋር ድርጅቶች ውህደት ዙሪያ ተወያይቶ ውሳኔ አስተላልፏል። ጉባኤው በብልጽግና ፓርቲ አደረጃጀትና ህገ ደንብ ዙሪያ ውይይት ሰፊ ካደረገ በኋላ የብልጽግና ፓርቲን ለማዋሃድም ወስኗል። የአዴፓ አስቸኳይ ድርጅታዊ ጉባኤ ዛሬ ባህር ዳር ከተማ በመካሄድ ላይ ሲሆን ድርጅቱ በጉባኤው በኢህአዴግና አጋር ድርጅቶች ውህደት ዙሪያ ተወያይቶም ውሳኔ አስተላልፏል። አዴፓ ዛሬ ባካሄደው አስቸኳይ ጉባኤ ብልጽግና ፓርቲ አደረጃጀትና ህገ ደንብ ዙሪያ በስፋት ውይይት ካደረገ በኋላ የብልጽግና ፓርቲን ለመዋሃድ መወሰኑንም አስታውቋል። ውድ የተከበራችሁና የምንወዳችሁ የእፍታ መረጃ ቤተሰቦች ለሰዓቱ ያዝንላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ሰላም ለእናንተ ይሁን።